በአብዛኞቻችሁ ጥያቄ መሰረት መቼ ላግባ የሚል ጥያቄ ብዙዎቻችሁ እያነሳችሁ ነውና አሁን የምነግራችሁን አራት ነገሮች በስርዓት ካሟላችሁ ማግባት ብቻ ሳይሆን እኔንም ደግሳችሁ እዛ ፕሮግራማችሁ ላይ መጥራት እንደምትችሉ ላረጋግጥላችሁ እወዳለሁ። ግዴታ እኮ አይደለም፣ luxury ነገር መኖር ግዴታ አይደለም። ትዳር ዓለም ላይ ለመግባት የምትበሉት ካላችሁ፣ የምትጠጡት ካላችሁ፣ የምትለብሱት ካላችሁ፣ የሆነ ነገር የማይቸግራችሁ ከሆነ፣ በመካከላችሁ ፍቅር ካለ ትዳር ይመራል፣ ይመሰረታል፣ ኑሮ ይመሰረታል። ቀስ እየተባለ ማደግም ይቻላል። ፋይናንስ ሳታዘጋጁ date የምታደርጉ ሰዎች ወንዶችም ሴቶችም ይቅርታ አድርጉልኝ ይህን ስናገር ላስደብራችሁ እችላለሁ፣ ግን ዛሬ ላስደብራችሁና የነገ ህይወታችሁ ይስተካከል። Ready ሳትሆኑ፣ ለትዳር ready ባልሆናችሁበት time ላይ date ውስጥ dating ላይ አትግቡ፣ አትጀናጀኑ። በሌላ አማርኛ ሰላም ጤና ይስጥልኝ ውድና የተከበራችሁ ተከታታዮቼ እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም አለሁ። እኔ በጣም ደህና ነኝ። እንኳን ወደ ፍሬዘር ፍቃዱ የ YouTube channel በሰላም መጣችሁ። ዛሬም ደግሞ በአዲስ ርዕስ ተመልሰን ተገናኝተናል። ዛሬ የምንነጋገረው በአብዛኞቻችሁ ጥያቄ መሰረት መቼ ላግባ የሚል ጥያቄ ብዙዎቻችሁ እያነሳችሁ ነውና አሁን የምነግራችሁን አራት ነገሮች በስርዓት ካሟላችሁ ማግባት ብቻ ሳይሆን እኔንም ደግሳችሁ እዛ ፕሮግራማችሁ ላይ መጥራት እንደምትችሉ ላረጋግጥላችሁ እወዳለሁ። ቀጥታ ወደ ሀሳቤ እገባለሁ። እንግዲህ አሁን የምናገረውን ነገሮች ምናልባት አብዛኞቻችሁ ልትስማሙበትም ላትስማሙበትም ትችላላችሁ፣ ግን ውጤታማ ያደርጋችኋል ብዬ ይህን ነገር አሁን እነኚህን ነገሮች አሁን የምነግራችሁን ነገሮች አሟልታችሁ ወደዛ ወደ ትዳር ጉዞ ብትገቡ ታተርፉበታላችሁ ብዬ የማስበውን የታላቅ ወንድምነት ምክሬን ነው የምነግራችሁ ማለት ነው። እንግዲህ እስከ መጨረሻው ከተከታተላችሁኝ ነገ ከሚደርስባችሁና ነገ ከሚያጋጥማችሁ ጸጸት ከተሞላበት ህይወት ራሳችሁን ታተርፋላችሁ የሚል እምነት አለኝ። ቀጥታ ወደ ሀሳቤ ልግባ። የመጀመሪያው ከማግባታችሁ በፊት ማሟላት ያሉባችሁ አራት ወሳኞች ነገሮች ብዬ ከማስባቸው ነገሮች መካከል የመጀመሪያውና አንደኛው በሁለታችሁ መካከል በእናንተ በተዋደዳችሁት ወይ ደግሞ በተፋቀረ I think በተዋደዳችሁት ሳይሆን በወንድና በሴት የቀረብሽው ወንድ አለ ወይም ደግሞ የቀረብካት ሴት አለ። ስለዚህ በእናንተ መካከል በሁለታችሁ መካከል መፋቀር አለ ወይ መከባበር አለ ወይ የሚለው ነገር check ማድረግ አለባችሁ። ለመሰላችሁ ይሄን ያልኳችሁ በጣም ብዙ ሰዎች ከሚዘነጓቸውና ከማያስተውሏቸው ነገሮች መካከል አጠገባቸው የሚገኘው ሰው ለነሱ ያለው የፍቅር ይሄ ስሜቱ እውነተኛ ነው ወይስ ደግሞ አይደለም የሚለውን ነገር አንዳንዶች አያስተውሉትም። እኔ በጣም ነው ማዝነው። በጣም ብዙ ሰዎች የፍቅር ግንኙነት ይጀምሩና አንዳንድ ጉዳዮች ላይ detail ከገቡ በኋላ በመካከል መሰለቻቸት ይመጣል። በመካከል የሆነ የፍቅር መቀዝቀዝ ይመጣል። በመካከል ትላንትና ይደውል የነበረ ሰው፣ text ያደርግ የነበረ ሰው፣ የት ነው ያለሽው፣ የት ወጣሽ፣ የት ገባሽ እያለ ያወራ የነበረ ሰው ከሆነ ጊዜ በኋላ ሳታስቢው ድንገት ተቀይሮ ቁጭ ብሎ normal ሆኖ የሚቀመጥበት ጊዜ አለ። ስለዚህ በጣም ብዙ ሰዎች ደግሞ የሚገርማችሁ ነገር ዋጋ ከሚከፍሉባቸው ነገሮች መካከል ይሄኛው ነው። በመካከል የተጀመረ የፍቅር ግንኙነት stable ሳይሆን ይቀርና በመካከል እየቀነሰ እየቀነሰ እየወረደ ይመጣል። እስቲ ልጠይቃችሁ በዚህ አጋጣሚ ትላንትና ላይ ለነገ ለትዳር ይሆነኛል ብላችሁ የጀመራችሁት የፍቅር ግንኙነት፣ ለነገ ያዘልቀኛል ብላችሁ የጀመራችሁት የፍቅር ግንኙነት ለምን ነበር የቀዘቀዘው? ለምንድን ነበረ ትላንትና ይደውልልሽ የነበረው ሰው፣ ትላንትና text ያደርግልሽ የነበረው፣ ትላንትና የት ገባሽ የት ወጣሽ፣ የት ገባክ የት ወጣክ፣ ምን አይነት ሁኔታ ላይ ያለው ውሎክ እያለች ትጠይቅ የነበረች ሴት፣ ይጠይቅሽ የነበረ ወንድ የሆነ ሰዓት ላይ ለምን ቀዘቀዘ? አያችሁ፣ እውነተኛ የሆነ ፍቅር በመካከላችሁ እንዳለ፣ ፍቅርና መከባበር እንዳለ check አድርጉ እያልኩ ያለሁት ያለ ምክንያት አይደለም። ለምን? በፍቅር ውስጥ ሁሉም ነገር ስላለ። በነገራችን ላይ አንድ እውነት ልነግራችሁ እወዳለሁ። አሁን አብዛኞቹ አንዳንድ ሰዎች በቃ ኑሮን ፍለጋ ብቻ መኖር ስላለባቸው ከአንዳንድ ሰዎች ጋር አይ ነው እረዳቸዋለሁ። አንዳንዶች ኑሮን ለማሸነፍ ብለው በማይፈልጉት የህይወት መስመር ውስጥ ይገባሉ። አንዳንዶች ደግሞ ያስቁኛል እኮ አንዳንዶች በእልህ ሁሉ ተነስተው የሚገቡ አሉ ትዳር ውስጥ። እኔ አንዳንዶች በእልህ ገብተው የሆነ somebody ን በቃ እንትን ለማለት ብለው ለማስቀናት ሊሆን ይችላል፣ የሆነ በቃ መኖር እችላለሁ የሚለውን ነገር ለማሳየት ይሁን አልገባኝም። ብቻ ግን ወደማይሆን የህይወት መስመር ውስጥ ይገቡና ብዙዎቹ ዋጋ ይከፍላሉ። እኔ ደውለው ሁሉ የሚያለቅሱ ሰዎች አሉ። በቃ ምን ላድርግ ተቸግሬያለሁ፣ ላፈቅረው አልቻልኩም፣ ላፈቅራት አልቻልኩም እያሉ በጣም ብዙዎቹ ሲያለቅሱ ያለውኝና ዛሬ እኮ አስቀድሜ እየነገርኳችሁ ነው ያለሁት። የትኛውንም ወንድ date ስታደርጊ፣ የትኛውንም ሴት date ስታደርግ ሲጀመር መነሻችሁ ራሱ ትዳርን አስባችሁ ነው መነሳት ያለባችሁ። ምክንያቱም ያው ይህንን የምነግራችሁ አንዳንድ ሰዎች ትዳርን አስበው አይደለም ከአንዳንድ ሰዎች ጋር ግንኙነት ውስጥ የሚገቡት። አንዳንዶቹ የማይሆን ነገር አስበው ነው። በቃ በአጭር ቋንቋ ለትዳር ሳይሆን ለሌሎች ለማይሆኑ ለጊዜያዊ ነገሮች ነው። ስለዚህ ዛሬ እያወራኋችሁ ያሉት ግን ምንድነው፣ የሆነን ሰው ማግባት የምትፈልጊ ከሆነ፣ ትዳር መስርተሽ መኖር የምትፈልጊ ከሆነ፣ አንተም ትዳር መስርተህ መኖር የምትፈልግ ከሆነ አጠገብህ ያለችዋን ሴት check አድርጋት። አሁን ይሄን ድምጽ እየሰማችሁ ባላችሁበት ሰዓት ላይ ወደ ራሳችሁ አንድ ጥያቄ እንድትጠይቁ ፈልጋለሁ። ምን አብራኝ ያለች ሴት ታፈቅረኛለች ወይ? አብሮኝ ያለ ወንድ ያፈቅረኛል የሚለውን ነገር Check አድርጉ። እንዴት ነው እንደሚያፈቅራችሁ ማወቅ የምትችሉት? በጣም ስለ ፍቅር ባህሪያቶች በጣም ብዙ ቪዲዮ ስለሰራሁኝ ይሄን ቪዲዮ ከጨረሳችሁ በኋላ ገብታችሁ check ማድረግ ትችላላችሁ። ግን አሁን እንደ ጀነራል የምነግራችሁ ነገር ትዳር ዓለም ውስጥ ከመግባታችሁ በፊት አፈቅረዋለሁ ወይ አፈቅራታለሁ ወይ የሚለውን ነገር አስቀድማችሁ check አድርጉ። በኋላ ከማታፈቅሩት ሰው ጋር ከማትወዱት ሰው ጋር የምትገነቡት የትዳር ህይወት ነገ የእድሜ ልክ ጸጸት ነው የሚያደርግባችሁ። የእድሜ ልክ ጸጸት ለምን መሰላችሁ? አትጓጉ። በአጭር አማርኛ፣ በሌላ አማርኛ እየነገርኳችሁ ያለሁት አንዳንድ ጉዳዮች ላይ አትጓጉ ወዳጆች፣ እረዳችኋለሁ። በተለይ ያላገባችሁ ወጣቶች ማግባት፣ መውለድ፣ ቤተሰብ መመስረት ምናምን ሊያጓጓ ይችላል። ይሄ የምታዩት ዓለም አንዳንዴ social media ላይ በራሱ የምታዩት ይሄ በድርሰት መልክና ይሄ በትወና መልክ የሚሰሩ የፍቅር ፊልሞችና የፍቅር ታሪኮችን እያያችሁ ትዳር ዓለም እንደዛ romantic ዓለም ነው ብቻ አድርጋችሁ የምትስሉ ሰዎች አትጓጉ፣ ግድ የላችሁ። ምናልባት ትዳር ዓለም ላይ በእርግጥ ያው እኔ ከጋብቻ በፊት አንዳንድ የማይደረጉ ነገሮችን የማልመክር ወንድም ብሆንም ግን እነኚህ አይነት ነገሮች ደግሞ ከተፈጠሩ በኋላ ትዳር ዓለም ላይ ሌላ የሚያጓጓችሁ ነገር ላይኖር ይችላል። ትዳር ውስጥ እንድትጓጉና ወይ ደግሞ ጽድት ብላችሁ እንድትኖሩ ሊያደርጋችሁ የሚችለው በመካከላችሁ ያለ መተሳሰብና መፈቃቀር ነው። ወዳጆች፣ በዚህ ዘመን ላይ በጣም ብዙ ትዳሮች እየፈረሱ ከሚገኝባቸው reason ኦች መካከል የመጀመሪያው ይሄ ነው፣ የፍቅር ማጣት ወይ ደግሞ የፍቅር መቀዝቀዝ። ፍቅር ይቀዘቅዛል ወይ ልትሉኝ ትችላላችሁ። ፍቅር ይቀዘቅዛል ብዬ አላምንም፣ ግን ሲጀመር ከጅምሩ የተኬደበት መንገድ ጤነኛ ነው ብዬ ግን እኔ አንዳንድ ጉዳዮች ላይ አላምንም። ስለዚህ አፈቅረዋለሁ ወይ ብለሽ check አድርጊ፣ አፈቅራታለሁ ወይ ብለሽ check አድርጊ። ለምን ከገባህ በኋላ የሆነ ነገር አሸንፎ የሆነ ነገሩ አሸንፎሽ ዋጋ እንዳትከፍሉ ነው እያወራችሁ ያለሁት። ስለዚህ በቻላችሁት አቅም ወደ ትዳር ዓለም ከመግባታችሁ በፊት፣ ከመወሰናችሁ በፊት፣ በኋላ ነግሬያችኋለሁ። ከወሰናችሁ በኋላ ትዳር ዓለም ውስጥ ከገባችሁ በኋላ መፋታት የሚባለውን ነገር እንዳታስቡት። አንዳንዶች በቃ ከገባሁ በኋላ check አድርጌ ካልተመቸኝ ወጣለሁ የሚል አመለካከት ያላቸው ሰዎች አሉና እንደዛ የሚባል ታሪክ የለም። ትዳር 80 ነው። 80 ዓመት ፈርመህ ነው የምትገባው። 80 ዓመት ፈርመሽ ነው የምትገቢው። 80 ዓመት ፈርመህ ከገባ በኋላ፣ ፈርመሽ ከገባሽ በኋላ እፈተዋለሁ ብትይ ከዚህ በፊት ደጋግሜ እንደነገርኳችሁ maybe ምድራዊ ሕግ ሊያፋታችሁ ይችላል። እሱንም በሽምግልና ጨርሱ ብሏችሁ እምቢ ካላችሁ፣ መስማማት ካልቻላችሁ በሰዎች በዘመድ ተሞክሮ ከዛ ሊሰጣችሁ ይችላል። ግን የምነግራችሁ ሰማይ የሚያውቀው ግን እናንተ አንድ አካል፣ አንድ አምሳል፣ አንድ ስጋ እንደሆናችሁ ነው። ስለዚህ በቻላችሁት አቅም ተጠንቀቁ። ከመወሰናችሁ በፊት አፈቅረዋለሁ ወይ፣ አፈቅራታለሁ ወይ፣ ያፈቅረኛል ወይ፣ ታፈቅረኛለች የሚለውን ነገር check አድርጉ። በኋላ እንዳትሰለቻችሁ ነው እሺ እየነገርኳችሁ ያለው። ስለዚህ የመጀመሪያው ወደ ትዳር ዓለም ከመግባታችሁ በፊት ይሄንን ነገር መኖሩና አለመኖሩ check አድርጉ። ፍቅር ካለ በመካከላችሁ አትጠራጠሩ፣ ማግባት ትችላላችሁ። ነገር ግን ፍቅር ብቻ በቂው ነው? ፍቅር ብቻውን ስላለ በቂ ነው ለማግባት? አይደለም። ሌሎች መሰረታዊ የሚባሉ ነገሮች ደግሞ አሉ። በሁለተኛ ደረጃ የምነግራችሁ እንግዲህ ይህ ቪዲዮ ግን ከተመቻችሁ እስቲ like አድርጉ። ምናልባት ቁጭ ብላችሁ የተመለከታችሁ ያላችሁ ሰዎች ካላችሁ ምናልባት ሌሎች ጋር መድረስ ስላለበት ይሄ ቪዲዮ አልጎሪዝሙ ከፍ እንዲያደርገው የሚመቻችሁ ከሆነና ከተማራችሁበት ቪዲዮ like ማድረግ ቀላል ነው። እንዲሁም አዳዲስ የሆናችሁ ሰዎች ካላችሁ ደግሞ ቻናሉን subscribe እያደረጋችሁ እንደዚህ የሚጠቅም ሀሳቦችን ስለምንነጋገርበት ቤተሰብ መሆን እንችላለን ማለት ነው። ቀጥታ ወደ ሁለተኛው ሀሳብ ይለፍ። አሁን የምነግራችሁ ይሄ ሁለተኛውን ነጥብ ካሟላችሁ አሁንም ማግባት ትችላላችሁ። ሁለተኛው ምንድን ነው? የአእምሮ ብስለት። አንዳንድ ሰዎች ምን ብለው ይጠይቁኛል? ወንድም ሴትም ማግባት ያለበት የእድሜ ክልል ትክክለኛው የእድሜ ክልል የትኛው ክልል ነው ብለው አንዳንድ ሰዎች ይጠይቁኛልና እኔ ትዳርን እርግጥ ነው የእድሜ ክልል ወሰን ሊኖረው ይችላል። ምክንያቱም ለምሳሌ የ13 እና የ14 ዓመት ብላቴኖች አግቡ ብዬ አልመክርም። የ15 የ16 ዓመት ሰዎች አግቡ ብዬ አልመክርም። ገና ናቸው፣ ልጆች ናቸው። ማገናዘብ የሚችሉበት የእድሜ ክልል ላይ አይደለም ያሉት። ያ ማለት አያስቡ ማለት አይደለም። ግን ለህይወት ያላቸው አመለካከት፣ ለኑሮ ያላቸው አመለካከት፣ ኃላፊነትን መቀበል የሚችሉበት የሆነ የእድሜ ክልል አይደለም። በእርግጥ እውነት ነው እድሜ ሊወስነው ይችላል። ግን ደግሞ አንዳንድ ጊዜ እድሜው ብቻ ደግሞ ሊወስነው ይችላል ብዬ ደግሞ አላምንም። ለምን አንዳንዱ ካለ እድሜው ከእድሜው በላይ የሚያስብም ሰው አለ። አንዳንዱ ደግሞ እድሜው ሁሉ ኖሮት ራሱ ተሰጥቶት ራሱ ማሰብ ከሚገባው በታችም ደግሞ የሚያስብ ሰው እንዳለ አትዘንጉ። ስለዚህ አሁን የእድሜ ክልል ወሰኑን ሳይሆን ላበጅላችሁ የምፈልገው የእድሜ ክልሉ እንዳለ ሆኖ እኔ በመሰረቱ የትኛውም ሰው ከ18 ዓመት በታች ሆኖ ማግባት አለበት ብዬ አላምንም። በተለይ ወንዶች። ያው ብዙ ጊዜ እኛ ወንዶችና ሴቶች የተለያየ አይነት የአእምሮ አመለካከት ነን አይደለ? የ18 ዓመት ሴትና የ18 ዓመት ወንድ አንድ አይነት አመለካከት የላቸውም ለህይወት። በተወሰነ ያህል የ18 ዓመት ሴቷ የመብለጥ ባህሪ አላት። ስለዚህ እድሜው ላይ focus አታድርጉና አመለካከት ላይ ለመሰላችሁ ይህንን ነገር ሳታሟሉ ለህይወት ያለው አመለካከት፣ በተለይ ትንሿ እህቴ በደንብ አድርገሽ አዳምጪ። ለህይወት ያለው አመለካከት ጤነኛ ሳይሆን ነገ ኃላፊነት መቀበል ምን ማለት እንደሆነ ያልገባውን ወንድ date አድርገሽ አግብተሽ ልጅ ማሳደግ እንዳይሆንብሽ፣ ባል ሳይሆን ልጅ ማሳደግ ነው የሚሆንብሽ። ስለዚህ ይሄ ነገር ከመሆኑ በፊት ኃላፊነት መቀበል የሚችል፣ አባወራ መሆን የሚችል፣ ለቤቱ ራስ መሆን የሚችል፣ መምራት የሚችል፣ ማስተዳደር የሚችል፣ ሊጠብቅሽ የሚችል፣ ሊንከባከብሽ የሚችል ነው መሆን ያለበት ብዬ አምናለሁ። ስለዚህ በቻላችሁት አቅም ለህይወት ያላችሁ አመለካከት ከጊዜያዊ ነገር የወጣ ሲሆን፣ መብላት፣ መጠጣት፣ ማውደም ምናምን ላይ ሳይሆን ነገ የሚባለው ዓለም ላይ፣ ያው አብዛኞቻችሁ አውቃለሁ ትዳር ከፈጣሪ ዘንድ ነው ብላችሁ እንደምታምኑ አውቃለሁ። ግን ትዳር ከፈጣሪ ዘንድ ቢሆንም ደግሞ ፈጣሪ ደግሞ ነፃ ምርጫንም ደግሞ እንደሰጠን ደግሞ አትዘንጉ። እሱ ደግሞ ነፃ ምርጫንም ሰጥቶናል። የፈለጋችሁትን መርጣችሁ የማግባት መብት እንዳላችሁም ደግሞ ተፈቅዶላችኋል። ግዴታ ተወስኖባችሁ ይሄን ታገባላችሁ የሚባል ታሪክ የለም። ስለዚህ ነገ ላይ በምትመርጡት የህይወት ዘመን ምርጫ እንዳትጸጸቱና እንዳታለቅሱ ነው ይሄን እየነገርኳችሁ ያለው። ስለዚህ በአእምሮ የበሰለ፣ የሚያፈቅርሽ፣ የሚያስብልሽ፣ የሚንከባከብሽ አባት ለመሆን ራሱን ያዘጋጀ፣ ለልጆቹ ማለት ነው፣ መልካም አባት፣ ለአንቺ መልካም ባል ለመሆን ራሱን ያዘጋጀውን ነው መርጠሽ ማግባት ያለብሽ። በቻልሽው አቅም እዚህ ነገር ላይ focus ማድረግ አለብሽ። አንተም ብትሆን እዚህ ነገር ላይ focus ማድረግ አለብህ ማለት ነው። ሶስተኛውን እነግራችኋለሁ፣ ግን አራተኛ ላይ ያለውን ሀሳብ በጣም መንገር እፈልጋለሁኝ እና እሱ ወደ መጨረሻ ላይ ብነግራችሁ ደስ ይለኛል። ለምን ቢባል ዋና መሰረታዊ የሚባል ነጥብ ስለሆነ ማለት ነው። ወደ ሶስተኛው ሀሳቤ ልለፍ። ወደ ሶስተኛው ሀሳቤ ሳልፍ አሁን የምነግራችሁን ይሄን ሶስተኛውን ነገርም ካሟላችሁ አትጠራጠሩ፣ ወደ ትዳር የመግባት አቅም አላችሁ ብዬ ላረጋግጥላችሁ እፈልጋለሁ። ሶስተኛው የምነግራችሁ ምንድነው? ፋይናንስ ነው፣ የገቢ ምንጭ። በዚህ ዘመን ላይ ታውቃላችሁ ኑሮ እየቀነሰ አይደለም አይደለ? እየሄዳለሁ እየጨመረ እየጨመረ ነው እየሄደ ያለው። ስለዚህ ኑሮ እየጨመረና እየተወደደ በሚሄድበት ሰዓት ላይ የገቢ ምንጫችሁ stable መሆን አለበት። አሁን ይህንን ሳወራ አንዳንዶች luxury ነገር የሚፈልጉ ሰዎች አሉ። የሆነ በቃ ወጣ ያለ ነገር የሚያስቡ ሰዎች አሉ። መልካም አስቡ። የተሻለ ቤት፣ የተሻለ ኑሮ፣ የተሻለ መኪና፣ የተሻለ ገንዘብ በጣም መልካም ነው። እኔ ደስ ይለኛል። ግን ግዴታ እኮ አይደለም። Luxury ነገር መኖር ግዴታ አይደለም። ትዳር ዓለም ላይ ለመግባት ኑሮዬ ይበቃኛል ማለት በራሱ የተሻለ ነው። የምትበሉት ካላችሁ፣ የምትጠጡት ካላችሁ፣ የምትለብሱት ካላችሁ፣ የሆነ ነገር የማይቸግራችሁ ከሆነ፣ በመካከላችሁ ፍቅር ካለ ትዳር ይመራል፣ ይመሰረታል፣ ኑሮ ይመሰረታል። ቀስ እየተባለ ማደግም ይቻላል። አንዳንዶች አንዳንድ አመለካከታቸውን ወድላቸዋል። ለምሳሌ ሁሉን ነገር ካሟሉ በኋላ ወደ ትዳር ዓለም መግባት የሚያስቡ ሰዎች አሉ። ይሄ በጣም የተሻለ ሀሳብ ነው፣ መልካም ሀሳብ ነው። ግን እነኚህን ነገሮች ስታሳድዱ በኋላ ነገሮችን ሙሉ ለሙሉ ሊያዝ ብላችሁ በምትቆዩባቸው ጊዜያቶች ላይ አንዳንድ lose ማድረግ የሌሉባችሁ ነገሮች lose እንዳታደርጉ፣ እንዳታጧቸው። ከዛ ይልቅ ደግሞ አብራችሁ ማደግ ካለባችሁም ደግሞ አብራችሁ በማደግም ማመንም መቻል አለባችሁ። የግድ ሴቶች እህቶቻችን እንትን አትበሉ እሺ። በዚህ አጋጣሚ ያው እየወቀስኳችሁ ሳይሆን ጥሩ ኑሮ መመኘታችሁ መልካም ነው። ጥሩ ኑሮ መመኘታችሁ መልካም ሆኖ ሳለ ግን የምታፈቅሩት አካል ካለ፣ የምትወዱት አካል ካለ፣ የሚያከብራችሁ፣ የምትከባበሩ ከሆነና የምትዋደዱ ከሆነና መጠነኛም የሆነ የገቢ ምንጭ ካላችሁና ያንን ነገር ደግሞ ተባብራችሁ ማሳደግ የምትችሉበት አቅም ካላችሁም normal ነው፣ ማደግ እኮ ይቻላል። የሆነ ትልቅ ነገር አድርጋችሁ አትጠብቁ። እሺ፣ ያው የሀገሬ ሰው ሲተርት ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም ስለሚል ማለት ነው። ስለዚህ በቻላችሁት አቅም ፋይናንስ የሚባለውን ነገር አሟሉ። በዚህ አጋጣሚ አንዳንድ ነገሮችን ብያችሁ ልለፍ። ፋይናንስ ሳታዘጋጁ date የምታደርጉ ሰዎች ወንዶችም ሴቶችም ይቅርታ አድርጉልኝ፣ ይህን ስናገር ላስደብራችሁ እችላለሁ፣ ግን ዛሬ ላስደብራችሁና የነገ ህይወታችሁ ይስተካከል። ጥሩ ነው፣ በጊዜ ሂደት ሊመጣ ይችላል። በተለይ ግቢ ዓለም ላይ እየተማራችሁ ያላችሁ ወጣት ሴቶችና ወንዶች፣ 4ና 5 ዓመት ከዚህ በኋላ የህይወት ጉዞ የሚጠብቃችሁ ሰዎች፣ በተደጋጋሚ ነው የምነግራችሁ። እኔ ready ሳትሆኑ፣ ለትዳር ready ባልሆናችሁበት time ላይ date ውስጥ dating ላይ አትግቡ፣ አትጀናጀኑ። በሌላ አማርኛ በሚገባችሁ ቋንቋ ready በሆናችሁበት ሰዓት፣ እርግጠኛ በሆናችሁበት ሰዓት፣ አሁን በአጭር ጊዜ ውስጥ ማግባት እችላለሁ ብላችሁ በምታስቡበት ሰዓት ላይና ዝግጁ በሆናችሁበት ሰዓት ላይ ነው የፍቅር ግንኙነት dating ውስጥ መግባት ያለባችሁ። አለበለዛ ትርፉ ጉዳት ነው። አለበለዛ ትርፉ ጸጸት ነው። አለበለዛ ታለቅሳላችሁ፣ ዋጋ ትከፍላላችሁ። ስለዚህ በቻላችሁት አቅም ፋይናንስ ላይ stable ሳትሆኑ ወደ ትዳር ወይ ደግሞ ወደ እጮኝነት እንዳትገቡ። ለምን? እንደምታስቡት አይደለም ኑሮ፣ ዋጋ ያስከፍላችኋል። በዚህ ሰዓት ኑሮ ተወዷል። ስለዚህ በቻላችሁት አቅም እሱ ይጨመርበት፣ ፈጣሪ ይጨመርበት። ከዛ ባለፈ ደግሞ የእናንተም ጥረት ስለሚያስፈልግ ያን ነገር ማሰባችሁን አትርሱ። ሶስተኛውና ወደ መጨረሻው ከመግባቴ በፊት ማበረታታችሁ ፋይናንሳችሁን stable አድርጉ። የማትሰሩ ስሩ። በዚህ አጋጣሚ ልነግራችሁ የምፈልገው ወንዶችም ካላችሁ ይህን ቪዲዮ እየሰማችሁ ያላችሁት መስራት ካለባችሁ ስሩ፣ ማከናወን ካለባችሁ አከናውኑ፣ መማር ያለባችሁ ጠንክራችሁ ተማሩ። ሁሉም ነገር ይደረስበታል። እመኑኝ፣ ግድ የላችሁ። ሁሉም ዛሬ የጓጓችሁለት ነገር ካላገባው ካልወለድኩ ምናምን እያላችሁ የምታዩትን ነገር፣ እያንዳንዱ ነገር የጓጓችሁበት ነገር የሆነ time ላይ ትለምዱታላችሁ። ለዚህ ነበር ያኔ እንደዚህ ስለፋ የነበረው የምትሉበት ጊዜ ስለሚመጣ በቻላችሁት አቅም መረጋጋትን የመሰለ ነገር ስለሌለ ተረጋግታችሁ ነገሮችን ለማድረግ ሞክሩ። እንደ ወንድም አበረታታችሁ ይሄ ነው። ወደ መጨረሻውና ዋና ወደሚባለው ሀሳብ እናልፋለን።
ቀጥታ ወደዛ ሀሳብ ልለፍ። ወደ አራተኛውና ወደ መጨረሻው ሀሳብ ሳልፍላችሁ አሁን የምነግራችሁን ይሄን አራተኛውን ነገር ካሟላችሁ ቀጥታ ወደ ትዳር የመግባት አቅም አላችሁ። ለአብዛኞቻችሁ የምነግራችሁ ይሄ አራተኛው ምንድነው? ያላችሁበት መንፈሳዊ ህይወታችሁ፣ ከፈጣሪያችሁ ጋር ያላችሁ relationship፣ intimacy። ሙስሊም ልትሆኑ ትችላላችሁ፣ ክርስቲያንም ልትሆኑ ትችላላችሁ። ባላችሁበት ቤተ እምነት ከፈጣሪያችሁ ጋር ያላችሁ ግንኙነት ምን ይመስላል የሚለውን ነገር ማወቅ መቻል አለባችሁ። ለምን? አብዛኞቻችሁ መንፈሳዊ ህይወታችሁ ላይ ጤነኛ ሳትሆኑ ወይ ደግሞ stable ሳትሆኑ የምትጀምሩት የፍቅር ግንኙነት ወይ ደግሞ dating ነገ ላይ ዋጋ እንደሚያስከፍላችሁ ማወቅ አለባችሁ። ለምን? በዚህ ዘመን ላይ ታውቃላችሁ፣ በዚህ ዘመን ላይ ብቻ ሳይሆን በጣም ብዙ ሰዎች ትዳር ዓለም ላይ ከገቡ በኋላ ይሄ disrespect የሆነ character፣ አለመከባበር፣ ሴቷ ለወንዱ መስጠት ያለባት respect አለ፣ ወንዱ ለሴቷ መስጠት ያለበት respect፣ ፍቅር፣ እንክብካቤ አለ። ያንን ነገር ማጣት የሚባሉ ነገሮች ይመጣሉ። ይሄ ነገር ሊመነጭ የሚችለው የመጀመሪያው ብዬ ዋነኛው ብዬ የማስበው ያላችሁበት የመንፈሳዊ ህይወታችሁ ወይ ደግሞ ከፈጣሪያችሁ ጋር ያለው መንፈሳዊ ህይወታችሁ ጤነኛ ሳይሆን ሲቀር። ለምሳሌ በዚህ ምድር ላይ አንዳንዴ እታዘባለሁ፣ አንዳንድ ትዳሮች ላይ ባልና ሚስት ባልና ሚስት አይመስሉኝም። አንዳንዴ ራሱ የሆነ ጨርቆስ ውስጥ ያሉ ወይ ደግሞ የሆነ መርካቶ ውስጥ ያሉ ነጋዴዎች ነው ይመስሉኝ። ሲጨቃጨቁ ጭቅጭቃቸው፣ ንግግራቸው፣ ምልልሳቸው፣ የቃላት አጠቃቀማቸው፣ እሱ ለሷ፣ እሷ ደግሞ ለሱ ያላት የሆነ ነገር ምንም ነው ደስ የማይለው። ታውቃላችሁ፣ ወንድ በባህሪው አባወራ ነው። ወንድ በባህሪው መሪ ነው። ወንድ በባህሪው የቤቱ አስተዳዳሪ ነው። ሴት ደግሞ ሚስት ናት። ታውቃላችሁ ይሄን ነገር፣ ይሄን ደጋግሜ ነው የነገርኳችሁ። ስለዚህ እነኚህን ነገሮች እየነገርኳችሁ ሚስት በምን አይነት መንገድ ነው ባሏን treat ማድረግ ያለባት፣ ባልም ደግሞ ሚስቱን በምን አይነት መንገድ ነው መውደድና መንከባከብ ያለበት የሚለውን ነገር አስቀድማችሁ ማወቅ አለባችሁ። በዚህ አጋጣሚ አንዳንድ መናገር የምፈልገው ነገር አለ። ሚስት ሆናችሁ ለባሎቻችሁ respect የሌላችሁ ሰዎች፣ ባል ሆናችሁ ደግሞ ለሚስቶቻችሁ ጤነኛ የሆነ የፍቅር አሰጣጥ የሌላችሁ ሰዎች፣ በጣም እርግጠኛ ሆኜ የምነግራችሁ ዋጋ ትከፍላላችሁ። አሁን ማወቅ አለባችሁ ባል ምን አይነት character ነው ሊኖረው የሚገባው፣ አባወራ ሲሆን ምን አይነት character ነው ሊኖረው የሚገባው የሚለውን ነገር ማወቅ አለባችሁ። ይህንን ነገር ካላወቃችሁ ነገ ዋጋ ትከፍላላችሁ። ስለዚህ ሐሳቤን ስጠቀልለው እነዚህን አሁን የነገርኳችሁን አራት መሰረታዊ ነገሮች ካሟላችሁ አሁኑኑ ወደ ትዳር መግባት ትችላላችሁ። ወደ ትዳር መግባት ብቻ ሳይሆን እኔንም ጋብዛችሁኝ እዛ ስፍራ ላይ ተገኝቼ ደስታችሁ ተካፋይ ብሆን ደስ ይለኛል ማለት ነው። የመጀመሪያ ምን አልኳችሁ? በመካከላችሁ ፍቅር የሚባለውና መከባበር የሚባለው ነገር መኖሩን check አድርጉ። ሁለተኛ ብስለት፣ ሶስተኛ ፋይናንስ፣ አራተኛና የመጨረሻ የመንፈሳዊ ህይወት ጤንነት። እነዚህን ነገሮች ካሟላችሁ የሚቀጥለው ህይወታችሁ የተሻለና ጥሩ የማይሆንበት ምንም አይነት ምክንያት አይኖርም። እንግዲህ በጣም ደስ እያለኝ ነው እንደ ወንድምነት እያወራችሁ ያለሁትኝ። እናንተም ከተመቻችሁ ይህን ቪዲዮ like ማድረጋችሁን አትርሱ። በሌላ ተመሳሳይ ቪዲዮ እስከምንገናኝ ድረስ እኔን በግል ማናገርና ማማከር የምትፈልጉ ሰዎች description ላይ በቴሌግራም የቴሌግራም username ኤን አስቀምጥላችኋለሁ። ሁልጊዜ ዘወትር ከምሽት 3 ሰዓት እስከ 5 ሰዓት በዛ ስፍራ እገኛለሁኝ፣ ኦንላይን እገኛለሁ። እየመጣችሁ ልታወሩኝ ትችላላችሁ። በሌላ ተመሳሳይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ bye።